ቁጭ በሉ። ከሁሉ በፊት እንዲህ ባማረ ከራስ በላይ ለመኖር በምናደርገው ጥረት ውጤታማነት ላይ ረድቶን እንድንገናኝ የረዳን ፈጣሪ የተመሰገነ ይሁን። እንኳን ለትንሳኤ በዓል በሰላም አደረሳችሁ። ጥሪ የተደረገላችሁ እንግዶች፣ የበዓሉ ዋነኛ ባለቤት የሆናችሁ የነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ቤተሰብ የሆናችሁ እህቶቻችን፣ ዛሬ ትንሳኤም በዓል ከእናንተ ጋራ በእንደዚህ አይነት ሁኔታ ማክበር በመቻላችን እጅግ በጣም ደስተኞች ነን። እንኳን ደስ ያላችሁ። ሁሌ እንደምትሰሙት ከለውጡ ማግስት ጀምረን አዲስ አበባን እንደ ስሟ አበባ እናረጋታለን። አዲስ አበባ ላይ ያለውን ሕይወት፣ ኑሮ፣ አጠቃላይ መሰረተ ልማት ለኑሮ ምቹነት ስሟን ክብሯን የሚመጥን እንዲሆን እናደርጋለን ብለን ለሕዝባችን ቃል ገብተን ዘርፈ ብዙ ጥረቶችን እያደረግን ፈጣሪም ረድቶን ውጤት እያየን ነው። እንግዲህ መሬት ላይ እንደምናየው በርካታ ፓርኮች ተሰርተዋል። በርካታ ቤቶች ተገንብተዋል። ፋብሪካዎችም ሰርተናል። የእንጀራ ፋብሪካ ለእናቶች ሳይቀር አዳዲስ መሰረተ ልማቶችን፣ የመንገድ መሰረተ ልማት በዚህ ሰዓት ሁሉንም ዘርዝሬ የማልጨርሰው ስራ እየተሰራ ነው። በእኛ በከተማ አስተዳደሩ ብቻ ሳይሆን አዲስ አበባ ላይ በክቡር ጠቅላይ ሚኒስትራችን ሳይቀር ታቅደው እየተተገበሩ ያሉ ትልልቅ ፕሮጀክቶች አሉ። የዚህ ማዕከል ምርቃት ዕለት ለማስታወስ ያክል ክቡር ጠቅላይ ሚኒስትራችን የተናገሩትን ማንሳት እወዳለሁ። እስከ ዛሬ ከሰራናቸው ስራዎች ሁሉ የሚልቀው ስራ እዚህ ማዕከል የተሰራው ነው። የሚልቅ ስራ የሆነበት ዋናው ምክንያት እህቶቻችን እነኝን የመሳሰሉ ወጣት ሴቶች ውስጣቸው ትልቅ ራዕይ እያለ መስራት እየፈለጉ ተለውጠው ሀገር መለወጥ እየፈለጉ መንገዱ ጠፍቷቸው ኑሮ ጭልምልም ብሏቸው የሚያያቸው ሁሉ መንገድ በማሳየት ፋንታ በእነሱ ላይ የተለያየ ንግግርን የሚናገር ሆኖ የበለጠ ሞራላቸው እንዲነካ እየተደረገ ስብዕናቸውን ሽጠው የማይወዱትን ሕይወት ሲኖሩ የቆዩበትን ሁኔታ የሚለውጥ ማዕከል ስለሆነ ነው። ከዚህ በላይ የሚያስደስት ነገር የለም። በሰማይም በምድርም ይሄ ትልቅ ስራ እንደሆነ ስትናገሩ ነበረ። ትክክል ናቸው፣ ትክክል ናቸው። አዲስ አበባን እንደ ስሟ አበባ የምናደርገው ከሰው ጋር ነው። የሰው ሕይወት ካላበበ፣ የሰው ሕይወት ተስፋ ካላገኘ፣ ለሰው ሕይወት ለውጥና ለነገ የሚሆን ተስፋን ካላሰነቀ አበባ ተክለን ቢያብቡ፣ ዛፎች ተክለን አረንጓዴ ቢሆን አካባቢው፣ ከተማችን በተለያየ መሰረተ ልማት ብትገነባ የሰው ሕይወት ካልተገነባ ለሰው ልጆች ተስፋ የሚሆንና ሕይወታቸውን የሚያለመልም ኑሮን የሚያሻሽል ነገር አብሮ ከሌለ አዲስ አበባ እንደ ስሟ አበባ መሆን አትችልም። ይህንን ሁሉ ታሳቢ ባደረገ መንገድ ነው አዲስ አበባን እንደ ስሟ አበባ የምናደርገው ሰው ተኮር ስራዎቻችንን ተግባራዊ በማድረግ ነው ብለን ነው። ይሄ ለውጡ ይዞ የመጣው ትሩፋት ነው። እኔ መንግስት በሰጠኝ ኃላፊነት ያንን በትክክል በመጠቀም ጊዜም በመጠቀም መንግስት የሰጠኝን ኃላፊነት ወደሚገባው መታወስ ወዳለበት ፍትሐዊነት መንገስ ባለበት አግባብ መርቼው ሊሆን ይችላል። ከዛ ውጪ ግን ገና በለውጡ ማግስት ለህዝባችን የገባነው ቃል ነው። 1 2 3 እያለ እየተገበረ ነው። ገና ጅምር ነው። ገና ብዙ መስራት ይጠበቅብናል።
ገና ከዚህ በላይ ልንደርሳቸው የሚገቡ ማህበረሰቦች አሉን። ገና የኛን ማስተባበር፣ የኛን አመራር፣ የኛን ተግቶ መስራት የሚጠብቁ እህት ወንድሞች አሉን። ጅማሯችን ግን ትክክለኛ መስመር ላይ ነው ያለው። ጅማሯችን ግን ለተቀሩት ተስፋ የሚሰጥ ነው። ለኛ ለሰራነው ደግሞ እየሰራን ላለነው፣ እየተባበርን ላለነው፣ እያስተባበርን ላለነው ውጤታማ መሆን እንደሚቻል ምስክርነት እየሰጠን ሞራል እየሆነን ለበለጠ ስራ እንድንሰንቅ፣ እንድንነሳ፣ እንድናቅድ፣ እንድናልም፣ እንድንተገብር ሊያደርገን የሚችል ስራ ነው። ከዛ ውጪ ገና ነው። እንሰራለን፣ እንችላለን፣ ሀብት አለን፣ ሀገር አለን፣ ሰው አለን፣ አእምሮ አለን፣ እጅ አለን፣ እግር አለን፣ ጤነኞች ነን፣ እንሰራለን። በቃ ሌሎቹም ሰርተው ነው የተለወጡት። ከሰማይ ጠብ ጠብ ያለላቸው የተለየ ወርቅና ሀብት የለም። ስለሰሩ ተለወጡ፣ ስለጣሩ ተለወጡ። ግን እውነተኛ ለውጥ ለማምጣት እልህ ያስፈልጋል። እህቶች ትሰሙኝ ያላችሁ አይደለ? ማሚ ብላችኋል አይደለ? እናታችሁን በደንብ ትሰማላችሁ። እልህ ያስፈልጋል። መንገዱ ሁሉ አልጋ ባልጋ አይደለም። እነኚህ ቅድም በጣም በፍቅር ወደፊት መጥተው እንረዳችኋለን፣ መርዳት አይደለም ስለምትሰሩ የስራ እድል እንከፍትላችኋለን፣ 100 ሰው እንወስዳለን፣ 1000 እንወስዳለን፣ 50 ብለዋቸዋል። እሱ በር ነው የሚከፍትላችሁ። ዋነኞቹ እናንተ ናችሁ፣ የለውጥ ሞተር መሆን ያለባችሁ። እናንተ ሰርታችሁ ለመለወጥ በውስጣችሁ እልህ ካለ እጃችሁን ለስራ ስልጡን አድርጋችሁ አእምሯችሁን ዝግጁ አድርጋችሁ ከዚህ ማዕከል ከወጣችሁ ኢትዮጵያን ትቀይራላችሁ። ታምናላችሁ? ትቀይራላችሁ። ዓለምን የቀየሩ አንዳንድ ሰዎችን ስማቸውን ማንሳት ይቻላል። እናንተ የምትረዱ አይደላችሁ። ራሳችሁን ለውጣችሁ ሀገር ለመለወጥ የተዘጋጃችሁ የስራ ሰዎች ናቸው። አዲስ አበባ ላይ በአሁኑ ሰዓት የስራ ሰዓት እጅግ በጣም እየተሻሻለ ነው። ማታም እንሰራለን፣ ሌሊት እንሰራለን፣ ቀንም እንሰራለን። ቶሎ ቶሎ የሆነ ፕሮጀክቶች ጨረሱ እንድንባል አይደለም። ለመለወጥና ለመለወጥ ሀገራችን እንድትለወጥ ለማድረግ ሰዓቱን ሁሉ መጠቀም ስላለብን ነው። ዛሬ ፋሲካ ነው አይደለ? ወደ ፒያሳ፣ ወደ 4 ኪሎ፣ ወደ ሜክሲኮ አካባቢ፣ ወደ ቦሌ መንገድ ብትሄዱ የሚሰሩ ሰራተኞች ታገኛላችሁ። አሁን የኛ በዓል ስራ ነው። ክብራችንን፣ የዜግነት ክብራችንን ያዋረደውን ድህነት ልንሻገረው ልናልፈው የምንችለው እንዴት ስንሰራ ነው። ሰዓት ስንቆጥር አይደለም። ትንሽ ሰርተን የሆነ ገቢ ስናገኝ በሷ አጋጊጠን ደስ ብሎን ስንረካ አይደለም። የበለጠ ለመስራት ስንነሳሳ ነው። እህቴ ሳራ ቅድም ስትናገር ውስጤን ይነካው ነበር ንግግሯ። ውጭ ሀገር ለስራ በተለያየ መንገድ የሚሄዱ ዜጎቻችን ክብራቸው ሲዋረድ፣ እንደ ሰው ሳይታዩ ሲቀሩ፣ ባህር ላይ ሕይወታቸው ሲያልፍ፣ ከፎቅ ተወረወሩ ሲባል ስንሰማ የምንበላው ይጣፍጠን ይሆን? በተለይ ኃላፊነት ቦታ ላይ ካላችሁ በጣም ከባድ ነው። እድሉን አግኝታችሁ ይህንን ህይወት ለመለወጥ ሄዶ መስራት ይቻላል፣ በክብር በህጋዊ መንገድ ለስራው የሚያስፈልገውን እውቀት ይዛችሁ። ስለዚህ ይህንን ነው እዚህ የምናደርገው። ይሄ ማዕከል እዚህ መጥተው ለሰለጠኑት ብቻ አይደለም፣ እናቶች ሆነው ልጆች እያሏቸው ብቻቸውን አባትም እናትም ሆነው የሚያሳድጉ ምንም አይነት ገቢ የሌላቸው በየቤታቸው ለእንደዚህ አይነት ህይወት የተጋለጡ እናቶች ጭምር አዲስ አበባ ውስጥ አሉ። መረጃችን ይህንን ያመላክታል። ካሁኑ ዙር በኋላ ቤታቸው ሆነው እነሱም የተወሰነ እድል አግኝተው እዚህ ማዕከል ገብተው ሰልጥነው የስራ ስምሪት እንዲያገኙ የምናደርግበት ማዕከል ነው። ስለዚህ በርቱ። ስልጠናችሁን በሚገባ በክህሎት የታነጻችሁና የተሻላችሁ እንድትሆኑ ሆናችሁ ለመውጣት ጥረት አድርጉ። ቢመቻችሁም ባይመቻችሁም ይሄንን ሳትረሱ ሁልጊዜ በትጋት እንድትሰለጥኑ ነገ በትጋት ደግሞ ሰርታችሁ ውጤታማ የምትሆኑበት በር እንደሚጠብቃችሁ አውቃችሁ ከወዲሁ ትልቅ አለሙ። ቅድም እንደሰማችሁት ወይዘሮ ትዕግስት ያለችው ምንድን ነው? ለእናንተ የራሱን የቻለ ስፍራ ጭምር እስከ መክፈት ነው። በተመሳሳይ ወይዘሮ ሳራ ያለችው እንደዛ ነው። የራሳችሁ ቦታ ጭምር ይኖራችኋል ማለት ነው። ፀጉር ቤት ከፍትላቸዋለሁ፣ የልብስ ስፌት ስፍራን እከፍትላቸዋለሁ። እኛ ደግሞ መሬቱን እናዘጋጃለን። መሬቱን አስፈላጊ ከሆነ ሼዱንም እኛ እንገነባለን። እናንተ ውስጡን ማዕከሉን አሟልታችሁ ልጆቹን ተከታትላችሁ ለስራ ስታበቋቸው የገበያ ትስስር እንፈጥራለን። ሌሎች አሉ ደግሞ የገበያ ትስስር የሚፈጥሩ እና አዳማ ጨርቃ ጨርቅ በአመት እስከ 1000 ሰው ድረስ መውሰድ በጣም ትልቅ ነገር ነው። ሁላችሁም እዚህ ቃል የገባችሁት ሁሉ ልተገብሩ የምትችሉ እውነተኛ ስራ ለመስራት እንደተጋችሁና እንደተነሳሳችሁ አምናለሁኝ። ሁኔታዎችን እያመቻቸን አብረን ነው የምንሰራው። ቃል ገብታችኋል። ብቻችሁን ስሩ ብቻ የምንለው ነገር የለም። ማህደር ገና ከመጀመሪያውም ማህደር ገብረመድን ከመጀመሪያውም ጀምራ ይህንን ዜና ከሰማች ጀምራ አብራን ያለችው ዛሬም እነኚህን ውብ አድርጋ እነኚህን አልባሳት አልብሳ ሌሎቹንም ወጪ በመጋራት በዓሉን በጥሩ ሁኔታ እንድናዘጋጅ ያገዘችን እሷ ናትና በጣም አመሰግንሻለሁ። ወይዘሮ ሮማን ደግሞ 3 ቀንም አልሆነን መሰለኝ ከተዋወቅን፣ በአንድ ፕሮግራም ላይ ተገናኘን። ነገርኳት። ከዚህ የበለጠ ስራማ የለኝም ብላ ነው የመጣችው። ይገርማል። እንደዚሁ እንደዚሁ ነው እየሄደ ያለው ማለት ነው። በጸሎት ቅድም እንደተናገረችው ከመጀመሪያውም ጀምራ እንደ ራዕይ ይዘዋለች። እጅግ በጣም ደስ ይለናል። ዶክተር እመቤት በርካታ ስራዎችን ከተማ ውስጥ ሰው ተኮር ስራዎችን የምታገኘውን የሰዎችን ጥርስ አሳክማ አጠቃላይ ከተማ ውስጥ መታከም ያለባቸው በርካታ ህይወቶችን አብራን ሀብቷ እየአከመ ነውና ሁላችሁንም ከልብ አመሰግናለሁ። አይበቃም፣ ሌሎች አላችሁ። አብረን እንስራ፣ አብረን እንስራ ላለው ንግግሬ ሳልጨርስ ጥሪ ማድረግ እወዳለሁ። 50 ሎሚ ለ50 ሰው ጌጡ፣ ለአንድ ሰው ግን ሸክሙ ነው። ስለዚህ በተወሰኑ ሰዎች ላይ ጫና ማብዛት አንፈልግም። በጋራ ተባብረን እንስራ። ይሄ በረከት ነው። ሀብታችን ከራስ በላይ ለመኖር ምክንያት መሆን ከቻለ ትርጉም ያለው ይሆናል። አለበለዚያ በልቶ ለማደርማ ጨርሱት እናንተ ብዙ ማለት ይቻላልና በሚቀጥለው ጊዜያት አብረን እንሰራለን። ውጤታማ የሆኑ ስራዎችን በደንብ አድርገን ውጤት ማምጣት የሚችሉበትን አግባብ ግብአት አሟልተን ነው እያሰለጠን ያለ ነው። በ17 አይነት የስልጠና ዘርፍ ነው እያሰለጠን ያለ ነው። በጣም ብርቱዎች ናቸው፣ ብርቱዎች ናቸው። የግብርና ላይ ስልጠናዎች አሏቸው። እዚህ የተግባር ስልጠናውን ጭምር ነው የሚያደርጉት፣ theory ብቻ አይደለም። የቧንቧ ስራ ላይ፣ የኤሌክትሪክ ስራ ላይ፣ በተመሳሳይ ሁኔታ የ nanny ወይም ደግሞ የ daycare ስራ ላይ በርካቶች አሉ። የውበት፣ የመስተንግዶ፣ የ garment አሁን ጠርቼ የማልጨርሰው በርካታ የስራ አይነቶችን ኮምፒውተር፣ እነኝን ሁሉ 17 አይነት ስልጠናዎች ነው የሚወስዱት። የሚሰለጥኑት እጆቻቸውን ስራ ለማስተማርና ክህሎት እንዲኖራቸው ማድረግ ብቻ አይደለም፣ በስነ አእምሮ ብርቱ የሆኑ ሞራል ጠንካራ እንዲሆኑ ጭምር ነው። በስነ ምግባር ደግሞ ምሳሌዎች እንዲሆኑ አድርገን ነውና እነሱም ለዚህ ዝግጁ ሆነው ነው ያገኘ ነው። ከሩቅ አንፍረድ፣ ቀረብ ብለን አውቀን ደጋግፈን ወደ ትክክለኛው መንገድ እያመጣን ሌሎቻችንም ወደዛው መንገድ እየመጣን በጋራ እንስራ ላለው ዛሬ ቃል የገባችሁ በዚህ ባጭር ጥሪ ምላሽ የሰጣችሁን በጣም እድለኞችም ናችሁ። እንደገና ደግሞ ለጥሪያችን ስለሰጣችሁት መልካም ምላሽ በራሴ በእነኚህ ወጣት ሴቶች ስም ከልቤ ላመሰግናችሁ እወዳለሁ። ያልተጠሩ ይህንን ራዕይ ሰምተው የመጡ አሉ። መናገር ከፈለጉ መናገር ይችላሉ። ስላልተጠሩ ይመስለኛል ወደዚህ ወደ መድረክ ለእኔ ነግረውኛል። እነ አቶ ሙኒር ሀይረዲን እዚህ አይቻለሁ። ስለዚህ ሌሎችም ይቀጥላሉ በእርግጠኝነት እናንተ ዛሬ ምሳሌ ሆናችኋልና ትብብራችን ይቀጥል። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መልካም በዓል ይሁንልን። አመሰግናለሁ።